ፕሬዘኒያስ ታያላችሁ። ተነቅሰው የሚያዙ የሚታነቁ በማነቆ ታንቀው የሚያዙ ሰዎችን አያለሁ። በቅርብ ጊዜ ቀርቧል። አሁን በቅርብ ጊዜ ቅርብ ጊዜ እንደሆነ በመንፈሴ እሰማለሁ። ቅርብ ጊዜ ሌባው ይያዛል። ትግራይ ላይ ሌቦች ይያዛሉ። ዌላ ዳጋሳ ታካቦረሰቴ ፕራዳጋሳ አሳልፌ እሰጣቸዋለሁ ይላል የሠራዊት ጌታ። ዊላካሴቴ ፕራዛኖቶፖ ሂላ ፕራዳጋ ባሳታ ፕራዳጋ ጣልቃ ገባለሁ ይለኛል የሰራዊት ጌታ።
ትናንትና በሃይላንድ ቆለጣችን ላይ እያንጠለጠሉ፣ ወያኔ በሃይላንድ ላይ ቆለጣችን ላይ እያንጠለጠሉ ቆለጣችን አጭር ነው የሆነው። አብዛኛው ጊዜ በወያኔ ጊዜ የተወለደ ሰው ማለት ይቻላል ቆለጡ ትንሽ ነው። ከኔ ጭምር ብልታችን ላይ ሃይላንድ እያንጠለጠሉ ብልታችን ትንሽ ነው። ትንሽ ትንሽ ዛሬ እችን ሁላችንም የኔ ምችን ነው የምታክለው፣ የኔ ምችን ነው የምታክለው። ያልተንጠለጠለብን የለም። ወያኔ በትምህርት ቤት በሉ በምን በሉ ብልታችን ላይ ኮዳ ሃይላንድ ሲያንጠለጥሉ የኖሩ ሰዎች ናቸው እነዚህ ሰዎች። ከነዚህ ጋር ኢትዮጵያ ተብዬ አልደመርም አልደመርም። ትላንትና ቆለጤን እንዴ እኔ ቆለጤ ላይ እኮ ውሃ ሃይላንድ ውሃ ሲያንጠለጥሉ እችን እኮ ነው የምታክለው። ሲጎትቱት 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 እንዴ እናንተ ዓላማችሁ እኛ እንዳንዋለድ ነው። ጥፍራችን እየነቀላችሁ እንደዚህ እንዳናክ ነው። እናንተ እከክ እንኳን ፀጉራችንን እንኳን እንዳናክ፣ ብብታችን ስር እንዳናክ ጥፍራችን በፒንሳ እየነቀሉ ወያኔ ማለት ወያኔ እናንተ ባንዳ። እኔ ቂም አለብኝ። እኔ ከአማራ ሕዝብ የበለጠ እኔ በደብረ ጽዮን ላይ ቂም አለብኝ። እንዴ ብልቴን እኮ ነው ያንጠለጠላችሁት። ብልቴን እንዴ እኔ የጠበስኳቸው ሴቶች ሁሉ ማለት አንተ ብልት ምንድነች እቺ እንዴ የነብር ቂንጥር እንዴ ምንድነች እቺ መፋቂያ ነች እያሉ እየተሳለቁብኝ ሴቶች ሁሉ የማይቀርቡኝ አንደኛው እሱ።
ጠላታችን እግዚአብሔር እኛ የኢትዮጵያ ወታደር ጠላት ኢቲቪ ነው። እግዚአብሔር እንዲህ ሁመራ ደረሱ። አሁን ይኸው ወደ እንትን እየሄዱ ነው ተብሎ በቪዲዮ ይመጣሉ እየተጓዙ። እኔ ራሱ እንዴት እንደማዝኑ እኔ በቃ አስበሏቸው አስበሏቸው እላለሁ። ቆቦ ላይ ተቆጣጠርም ብለው ወደ አለማጣ ሲወጡ አዩአቸው። ከዛ የሆነ ቦታ ጠብቀው ቀጥቅጠው ይህ ሽንፈት በኢቲቪ ነው። እግዚአብሔር ኢቲቪ እየመራብን ነው። ወታደሮቻችን ያሉበትን ምሽግ ለወያኔ እያሳየ አስጨፍጭፎብናል፣ አስጨፍጭፎብን። ወታደር የህዝብ ንብረት ነው። እባካችሁ እኔም እንደ ህዝብ ወታደር ያለበትን ቦታ በቲቪ አታሳዩ። ትቀልዳለህ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
እንኳን ደህና መጣሽ። እሺ፣ የትምህርት ማስረጃ አለሽ? የለሽም። እሺ፣ የስራ ልምድ የለሽም። ምንም ምንም የለሽም። በቃ ከነገ ጀምሮ ስራውን መጀመር ትችያለሽ። አዎ፣ ዋናው አሁን እዚህ ጋር አላማችን ላይ ነው focus አድርገሽ መስራት ያለብሽ። አላማችን ምንድን ነው? ህሙማንን መርዳት አይደለም። አላማችን በሳምንት አንዴ ህዝቡ ጋር ውሃ መልቀቅ ነው። በሳምንት አንዴ። ከዛ በተረፈ የምትለቂ ከሆነ እኔም አንቺም ተያይዘን ችግር ውስጥ ነው የምንገባው። በሳምንት አንዴ ስትለቂ ደግሞ ግማሹ ቀን የሚለቀቀው ጭቃማ ውሃ ነው። ግማሽ ቀን ነው ንጹህ ውሃ የምንለቀው። ይሄ አሰራራችን ነው። እስክትለምጂው ሊፈጅብሽ ይችላል። ሙሉ ቀን ንጹህ ውሃ ብትለቂ አዝናለሁ። የሚደርስብሽን ችግር ተቋቋሚዋለሽ። እና ደግሞ ለአንድ ወር ከሚቀጥለው ወር ጀምሮ ለአንድ ወር ውሃ አንለቅም። ለምን ማለት ጥሩ የለገፈርሳ ግድብ ውስጥ አሉ ሰገራ ተጥሏል። አዎ፣ እሱ እስኪጣራ ድረስ አንለቅም። እንግዲህ በሳምንት አንዴ ነው ውሃ የምንለቀው እንዳልኩሽ። ያችትና ኮምፒውተርሽ፣ አዎ፣ ሂጂና game መጫወት መጀመር ትችያለሽ። ስፓይደር አለ፣ ዩቲዩብም አለ፣ ግን ዋይፋይ ስለሌለ ለጊዜው እሱን አልችልም።
ለእኛ እኮ በጣም ትበቃለች እኮ ኢትዮጵያ እኮ ኢትዮጵያ የተባለችው እኮ እርስ በርሳችን በመገዳደል እኮ አይደለም። አባቶቻችን እኮ ድሮ የሰሩት ስራ አለ እኮ። እኛ ሰላሙን ደረታችን ነፍተን እንድንናገር።
A few minutes later.
እርግማኑ ማለት ነው። እሱ ደግሞ መኪና ይዞ ሲሄድ ሰው ላይ ከሰስ አድርጎ ምናምን ያለብሳል።
አይደረግም።
ኧረ በእናትህ አታይም እንደ አታይም እንደ ስል፣ ስማ፣ መንጃ ፍቃድ እኮ ያወጣሁት ጭቃ ላለመርጨት ሳይሆን ሰዎች ላለመግጨት ነው። እሱ በቦታው ሲቀመጥ ምን አይነት መልስ እንደሚሰጥ እና አንዳንድ ሰዎች ምናምን ዜብራ ላይ ምናምን በጣም ያስቸግሩሻል።
በጣም።
አዎ። እና አንድ ጊዜ እንደውም father ም ያው መኪና ላይ ምናምን በጣም ቁጡ ነው ብዬሻለሁ።
ልክ ነው።
አንቺ እያየሽ አትሄጂም? እንዴት እንደሳትኩሽ አየሽ አይደል? እንዴት ከጎማ ስር ስተሽ እንደወጣሽ አየሽ አይደል? ሲል ኢላማ ሰነፍ ነኝ ማለት እና አንዳንዴ ዜብራ ላይ ምናምን በጣም የሚዝናናብሽ ሰው ምናምን አጎቴ ምናምን ሲዝናኑበት እንዴት ነው ሞተር ይጥፋ፣ ይሄ ሻይ ቡና እንዴት ነው እዚህ ጋር አሪፍ ካፌ ቢከፈት ያዋጣል አይደል ምናምን።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ይህች አጋጣሚ በአንዳች ገናኝታን የፍቅር ሸማ ደርባ ኩነታ ሆኖም ሳናስበው ጊዜው በመሄዱ በቃ ተለያየን። መሪ ነው ሐዘኑ ወጣተው ገንካታዬ ደህና ሰንብት አበባዬ ፊቴ ታጠበ በእምባዬ።
ቅንጨ ይሆናል። ከቅንጨ ሁለተኛ በሶ ይሆናል። ሶስተኛ ገንፎ ይሆናል። ሶስተኛ አራተኛ እንጀራ ይሆናል። አምስተኛ ጠላ ይሆናል። ገብስ እንዳረጉት ገብስ ያህል ነፍስ የተባለው።
ስድስተኛስ?
ስድስተኛው መብላት ነው።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ሚዲያ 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 ይላል ሰው አይሰማም እኮ አማራ። ደንቆሮ እኮ የኋላ ቀር እኮ ነው። በጠቅላላ የምታየው መንጋው ጥቂቱ ነው እንደናንተ እዚህ የነቃው መንጋ እኮ ነው። አህያ እኮ ነው አማራ። አህያ ስለሆነ እኮ ነው የሚጋልቡት። ሀድግ የምትለውን መቀበል አለብህ አንተ አህያ አማራ መቀበል አለብህ። ዛሬም እየነገርነው እኛን ነው የሚሳደቡ የሚከራከር ጋሎችንና ትግሬዎችን የሚሉትን እዚህ live ላይ ቁጭ ብሎ ነው የሚሰማ የወራዳ አማራ አህያ ነው አማራ ዘበኛ። ታዲያ ዘበኛ አይደለም የሁሉም ጠባቂ፣ ሀገር ጠባቂ። ኢትዮጵያን በ voucher የተቀበልከው ትመስላለህ አንተ ወራዳ አማራ። አሁን ይኸው ገበሬውን እኛ የምንታገለው ለገበሬውና ለአርሶ አደሩ ነው እኮ ለወዛደሩ። ይሄ መካከለኛ ገቢና ትልቅ ገቢማ የወረቀት ምሁር የሚባለው እነዚያች ልጅ ተወው፣ እሱ የእንጭቅ ልጅ ያለ ያገሬ ሰው። እነዚህ ወራዶችን ተዋቸው።
በኢየሱስ።
የኮሮና ቫይረስ መቶት ይመታ። ጦየ ጦየ በኢየሱስ ስም ይሄ ሴጣን የሚባል ነገር መቶት በጥፊ ነው የምለው።
አስተውላችሁ ሲሆን እንጃ፣ ግን ፀጉር የለኝም። ከግዴታ ይልቅ የውዴታ ጉዳይ ነገር ነበር እና እንደው በህይወታችሁ እንደው አንዴ እንኳን እንደው ምናልባት እንደው ብመለጠው ምን መስል ይሆን ብመለጠውስ ብላችሁ አስባችሁ እንደው አንድ አፍታ እንኳን የምታውቁ ከሆነ አድርጉት። እውነቴን ነው፣ አይቆጫችሁም። መቀስና ቶንዶስን አትፍሪያቸው የኔ እህት። አንዴ ከገቡ በኋላ የምን ፀጉር ማበጠር፣ የምን መሾረብ፣ የምን መተኮስ፣ እንደው ወጣ ስትይ በቃ የከተማው ነፋስ እንደው ባናትሽ ላይ ሲል አያምርብኝም ብለሽ ደግሞ አትስጊ። ሁሉም ላይ ነው የሚያምረው። ደግሞ ይሄ የሴት ልጅ ውበቷ ፀጉሯ፣ አትስሚ፣ አትስሚ፣ የጠላት ወሬ ነው። ዛሬ ያገኘኋት አንድ መልካም ባለአጭር ፀጉር እመቤት ራሱ እንደው ስታየኝ እንዴት ደስ እንዳላት ልነግርሽ አልችልም። መላጣ ለመሆን የወሰንን ሴቶች ደግሞ ልንደጋገፍ ይገባልና የመላጣ ሴቶች ማህበር እናቋቁም። መላጤቶችን በለው።
እማማ ዝናሽ።
ማን ናቸው?
ስላስ ስላስ ናት። ስላስ።
ስላስዬ።
አላወቁም።
ደህና ኖት ወይ? ሰላም ኖት? የኔ እናት፣ የኔ እናት ኑ እንዲሆኑ ስላስዬ።
አላወቁማ መጀመሪያ።
እሳቸውማ እንኳን አልጋ ላይ እላይ ላይ ይቀመጡ። እንኳን አልጋው ላይ እላይ።
ማክሰኞ ዕለት በካርቱም የጸጥታ ኃይሎች ለኃይል እርምጃ የጋበዘ ሲሆን 9 ሰዎች መገደላቸው ታውቋል። ሆኖም ከተጎዱት ውስጥ የከፋ ጉዳት የደረሰበት አለመኖር
ዛሬ ሊናገር እውነቱን ሊናገር ነው የመጣው። ጨዋታ አይደለም። እዚህ ጋር ዛሬ ይዤ የመጣሁት ዛሬ ሳይንቲስቶች ለዘመናት discover ያላደረጉት ብዙ ተአምር፣ ብዙ ሳይንቲስቶች research አድርገው ያላገኙት፣ ብዙዎቹ ጀምሮ ህይወታቸው በመሀል ላይ ያለፈ የተቋረጠ ጉዳይ ዛሬ ይዤ መጥቻለሁ። እዚህ ኢትዮ 60 የሚባል ቆሻሻ ፕሮግራም ውስጥ ምንድን ነው አሁን ያለችው ግብፅ የምትባለው state፣ ግብፅ የምትባለው አሁን ያለችው state የኦሮሞ ነች። የኦሮሚያ ነች። ግብፅ የኦሮሚያ ነበረች። ይሄ ነገር ሳይንቲስቶች ጀምሮ አልጨረሱም። እኔ ጨረስኩ። So ይሄ ግብፅ የሚባለው state የኦሮሞ ነው። እንዴት በላችሁ ነገሩ ኦሮሞ ይኖርበት የነበረ ግዛት ነው። ይሄ ግብፅ ካሮ የሚባለው ቄሮ ከሚባለው ቋንቋ የተወሰደ ነው። ካይሮ የሚለው ቄሮ ከሚባለው የኦሮሞ language የተወሰደ ነው። እየሰማችሁ ነው አይደለ? So breaking news፣ ግብፅ የኦሮሞ የነበረች ግዛት፣ ነገር ግን አሁን አረቦቹ ሰርቀውን የወሰዱት ናቸው። ስለዚህ የኦሮሞ ህዝብ በቃ ፊንፊኔ ምናምን ማለቱን ትተን ከግብፅ ኦሮሚያን መመለስ መቻል አለብን።
እግሩን ቆራርጣለሁ። እያንዳንድ ደብረ ጽዮን እኔ የምነግርህ ነገር ይኸው እጅን ካልሰጠ፣ እጅን ለመከላከያ የማትሰጥ ከሆነ እኔ ሚስጥርን ዘርግፍ ያወጣለሁ። ሁላችሁም አድምጡኝ። ደብረ ጽዮን ዶክተር አብይ አይደለም፣ ዶክተር አብይ በእኔ ስራ አትግባ። የ2 ቀን ብቻ ማስጠንቀቂያ እሰጣለሁ። ደብረ ጽዮን ወጥተህ በኢትዮጵያ መግለጫ ሰጥተህ እጅ ማሰጥ ከሆነ ከኔ ጋር ያለ ሚስጥር አወጣለሁ። ስንት ለእኔ ማለት ለእኔ ወጥተህ ተሳደብ፣ ብሔር ብሔር ተሳደብ፣ ወጥተህ እከፍልሃለሁ ተባብለን የተጻጻፍንበት የስልክም የቻትም የተጻጻፍንበት ከደብረ ጽዮን ጋር አለን፣ ከኔ ጋር አለን። ለእኛ ስራ ለእኛ ሸቅ።
ወይ ዘንድሮ፣ ወይ ዘንድሮ፣ ወይ ዘንድሮ።
ነታችን እኮ ጭንቅላታችን ዜሮ ሆኗል። ለዚህ በቀኝ ግዛት እንገዛ ወይም እንደው
እዛ ጨለማ ክፍል አስገብተው ማለት ነው። ቀኝ ቂጤን ይውጉክ ብሔር ብሔረሰብ ጨለማ ክፍል አስገብተው ብሔር ብሔረሰቦች ስላልተስማሙ ቀኝ ብንገዛ እንትና ባስተዳድረን ይሻላል፣ ነጭ ባስተዳድረን፣ ነጭም ባይሆን እዛ አፍሪካ ሀገር ምናምን ከብት ጭንቅላታችን ዜሮ ስለሆነ እሱን ወድጄዋለሁ። እሱ አባባል ወድጄዋለሁ። ግን አንተ ለምን ነው አሁን አንተ ዜሮ ነው ያንተ እንደውም ይሻላል። ዜሮ መሆኑን ማመን ግን ከ negative ነት ወደ ዜሮነት፣ የሌላው እኮ negative ነው። አንዳንዶቹ ያ እንደውም -2 ምናምንም የተመዘገበ አለ ከእንትኑ በኋላ ማለት ነው። ጭንቅላትማ ቢኖርማ down down ምናምን ቀኝ ምናምን ቀኝ ቂጤን አንዷ comment ላይ ገብታ ያው እኔም በአንተ ሀሳብ እስማማለሁ። ጨለማ ክፍል አስገብተህ አስማሙሽ ለወር ዶማ።
ብር በጣም አስቸጋሪ ናት። ቀሰመን ቢላ ለብር ብለህ ሰው ታማለህ፣ ሰው ትክዳለህ፣ ሰው ትገላለህ። እንስሳዎች በማይሄዱበት መንገድ ጅብ ሂድ ብትለው ወላሂ በየመን መንገድ አይሄድም፣ በሊቢያ መንገድ አይሄድም፣ በሳውዲ ጀበል እሳት ብረት ምጣድ በሆነ ሀገር አይቀመጥም። አረቡ ዓለም እሳት ነው። በዛ ላይ የተቀመጥነው ለብር ብለን ነው። ብር አስቸጋሪ ናት። ይሄን ካልኩ በኋላ አንዳንድ ጓደኞች ብር አበድረኝ ይለዋል። ብር አበድረኝ ይልሃል። በጣም የምትወደው የምታከብረው ጓደኛ ብር ካበደርከው በኋላ ከ2 ወር ከ3 ወር በኋላ ብሩን ሰውነቱ ያደርገውና ስደውልለት የራሱን ብር የጠየቅከው ያክል ይንቀባረርብሃል፣ እምቢ ይልሃል፣ ጥምዝምዝ ይሄድብሃል፣ በቃ ይጣልሃል። የለኝም በለው፣ ብር የለኝም በለው። የለኝም ብሎኛል ብሎ ቢቆጣ ይሻላል፣ ከብርህ ትሆናለህ ማለት ነው። ከሰጠው በኋላ መቆጣቱ መጣላት ስለማይቀር ብትጣላው ከብርህ ትሆናለህ። ጓደኛ
ወደ ቀኝ አየው፣ ወደ ግራ አልኩኝ፣ ወደ ላይ አየው፣ ወደ ታች አልኩኝ፣ ራሴን ግን አጣሁኝ። እንዴት ነው ራሴን የማገኘው? ራስህን በማድመጥ ነዋ bro። ዓለም ላይ አይንን ተክለህ ራስህን አታገኘው። ራስን ማወቅ ከፈለክ ከራስ ጋር 1 ትሪሊየን percent ሆን። አንተ ለህይወት ያለህን ምላሽ ተመልከት። መጽሐፍ ስታነብ ምን ያስደስታል? ፊልም ስታይ ሰውነት ምንድን ነው የሚሆነው? እግር ኳስ ተጫዋቾችን ስትመለከት፣ እንደኔ አይነት አነቃቂ ሰዎችን ስታይ በውስጥ ምን ይመጣል? የልብህን ስሜት እየው፣ አድምጠው። ዜናውን እርሳው፣ even መጽሐፉን እርሳው፣ ይህን ቪዲዮ እርሳው። ልብህን ግን ይህን ቪዲዮ ስትሰማ ምን ነው የሚሰማክ? ምን መሆን ነው ልብ የሚፈልገው? ለመሆን የተፈጠርከውን ነገር ካላገኘው እየባከንክ ነውና ልብ ውስጥ ራስን ፈልገው።